ህዝባዊ ወያኔ ሓርነት ትግራይ ህወሓት የሰሜን ኢትዮጵያውን ጦርነት በሰላማዊ መንገድ ለማቆም የአፍሪካ ህብረት መሪ በታሰበው የሰላም ሂደት ለመሳተፍ መዘጋጀቱንና ተደራዳሪ ቡድንም መሰየሙን ከቀናት በፊት አስታውቋል። በዛሬው ዕለት ቢቢሲ ሞኒተሪንግ ባወጣው ዜና ህወሓት ከድርድር በፊት የትግራይ መሰረታዊ አገልግሎቶች እንዲጀመሩ መጠየቁን አስነብቧል። ከዚህ ቀደም የኢትዮጵያ መንግስት ድርድሩ በአፍሪካ ህብረት መሪነት ያለምንም ቅድመ ሁኔታ እንዲደረግ ጥሪ ቢያቀርብም ህወሓት አደራዳሪው እንዲቀየርና ከድርድሩ በፊት ቅድመ ሁኔታዎችን አስቀምጦ ነበር። ይሁንና የትግራይ ብሔራዊ ክልላዊ መንግስት ባለፈው እሁድ ባወጣው መግለጫ በአፍሪካ ህብረት በሚመራው ሂደት ለመሳተፍ ዝግጁ ነኝ ብሏል። ህወሓት መግለጫ ላይ ምን አስተያየት እንዳላቸው የተለያዩ የተቃዋሚ ፓርቲዎችን ጠይቀናል። አረና ትግራይ ዲሞክራሲያዊና ሉዓላዊነት ፓርቲ ሊቀመንበር ለፖለቲካዊ ችግር ፖለቲካዊ መፍትሄ እንጂ ጦርነት መፍትሄ ሊሆን አይገባም ይላሉ።
ጦርነት ከመጀመሩ በፊትም ጦርነት ከተጀመረ በኋላም አሁንም ያለው አቋም ፖለቲካዊ ለሆነ ችግር በጦርነት ሊፈታ አይችልም። ልዩነታቸው የፖለቲካ ልዩነት ነው ያላቸው። ስለዚህ ለፖለቲካዊ ችግር ፖለቲካዊ መፍትሄ እንጂ ወታደራዊ መፍትሄ ሊሆነው አይችልም። በድርድር መፈታት እንዳለበት ፓርቲያችን በዚህ ነው የሚያምነው ማለት ነው። በህወሓት መግለጫም አይተነዋል። ሰላም መፈታት ያለበት ceasefire ለማድረግ ዝግጁ ነኝ። ከአሁን በፊት የአፍሪካ ህብረትና ሌሎችም ደግሞ ያካተተ ድርድር የሚል አይቻለሁ። የፌዴራል መንግስት official የሆነ መግለጫ እስካሁን አልሰማሁም፣ አላየሁም። ዞሮ ዞሮ ግን በተግባር ምላሽ ተሰጥተዋል ማለት ነው። ዛሬ መቀለ ተደብድበዋል በድሮን ነው። በቋሚነት መፍትሄ ሆኖ ዘላቂ የሆነ ሰላም ሊያመጡ አልቻሉም። ይህንን የተረጋገጠ ነው። ስለዚህ አሁንም መፈታት ያለበት ብዬ የማስበው በሰላማዊ መንገድ ብቻ ነው መሆን ያለበት።
የአፋር ህዝብ ፓርቲ ጽህፈት ቤት ኃላፊ አቶ እስማኤል ሳለስ ፓርቲያቸው ከመጀመሪያውም ሰላማዊ መንገድን እንደሚደግፍ ገልጸው ሆኖም ህወሓት ለድርድር ዝግጁ ነኝ ማለቱ እውነት አይመስለኝም ይላሉ።
ዛሬ አሁን እናደርጋለን የሚሉት ድርድር እኔ እውነት አይመስለኝም። በሁለቱም side ለድርድር የተዘጋጀ አካል ያለ አይመስለኝም። በመንግስትም በኩልም በህወሓትም በኩል ለድርድር ራሱን ያዘጋጀ አካል ያለ አይመስለኝም። ግን ህዝቡ በጣም እየተጎዳ ነው። እኛ በሁሉም ጊዜም ሰላም እንዲወርድ እንፈልጋለን። ሰላምን እንደግፋለን። ይሄ ድርድር እኔ fake ነው የሚመስለው እንጂ መግለጫው እንትን አይመስለኝም፣ ለመዘናጋት ይመስለኛል። ነው ምንም የአቋም ለውጥ አላደረግንም። ከጅምሩ በድርድሩ ጉዳዩ እንዲቋጭ ነበር የጠየቅነውም የፈለግነው።
የአማራ ብሔራዊ ንቅናቄ አብን ፓርቲ የህዝብ ግንኙነት ኃላፊ አቶ ጣሂር መሐመድ በበኩላቸው
በኩል በተደጋጋሚ ስንገልጽ እንደቆየ ነው አሸባሪው የትህነግ ቡድን የኢትዮጵያን ሀገረ ፈተና ላይ በመጣል ብቻም ሳይሆን እንድትፈርስ እና ኢትዮጵያ ፍርስራሽ ላይ ደግሞ ታላቋን ትግራይ የመመስረት ህልም ለማሳካት በሚያደርገው እንቅስቃሴ ውስጥ ወረራ ፈጽሞ በአፋርና በአማራ ህዝብ ላይ ከፍተኛ ግፍ እየፈጸመ ያለ ኃይል ነው። በድርድር ስም አሁንም ሰላማዊ የግጭት መፍቻ አማራጮችን በድጋሚ የጦርነት ማራመጃ እና የሽብር ማሳለጫ መሳሪያ አድርጎ እንዲፈቀድለት አይገባም፣ ሊፈቀድለት አይገባም ነው የኛ አቋም። ሰላም መውረድ አለበት። ሀገራችን ያለችበት ወቅታዊ ሁኔታ የጦርነት አባዜ የለብንም ወይም ያንን እንዲደጋገም አንፈልግም። ነገር ግን በአማራ ህዝብ መቃብር ላይ በድርድር ስም ራሱን ለማትረፍ ተጽዕኖ በመፍጠር ሌሎች አካላቶችን ለማትረፍ በሚያደርጉት እንቅስቃሴ በተደጋጋሚ ህዝባችንን ሀገራችንን ፈተና ላይ እንዲጥል ሊፈቀድለት አይገባም ነው በአጠቃላይ የኛ አቋም።
የኢትዮጵያ ዜጎች ማህበራዊ ፍትህ ሊቀመንበር ዶክተር ጫኔ ከበደ በበኩላቸው ህወሓት አጣብቂኝ ውስጥ ሲገባ ማሸነፍ እንደማይችል ሲያቅ ነው ድርድር ያለው ካሉ በኋላ
ህወሓት ድርድር የሚባል ነገር ማያውቅም፣ ሰው መቀበል የሚባልም ሀሳብ የለውም። በውይይትም የሚያምን ድርጅት አይደለም። ከዚህ አንጻር ባለፉት ጊዜያት እንኳን የተለያዩ መግለጫዎችን ሲሰጥ ነው የቆየው። ፓርቲም ቢሆን በዚህ ደረጃ ላይ ህወሓት ወደ ድርድር መጥቶ ሰላም ያመጣል የሚል እምነትም የለንም እና በተደጋጋሚ መግለጫዎችን ሰጥተናል። መሸነፍ ያለበት ህወሓት በጦርነት ነው የሚል አቋም ነው ያለን በእኛ በኩል። ስለዚህ ፌዴራል መንግስት ህወሓት የሚባል ድርጅት ከትግራይ ምድር ማጥፋት አለበት የሚል እምነት ነው ያለን በእኛ በኩል። ወደ መድረክ መጥቶ መደራደር የሚችል ከሆነ ምንም ቢሆን አንድ እድል መስጠቱ የተሻለ ሊሆን ይችላል የሚል እንደ ፓርቲ አቋም አለን።
ዶቼ ቬሌ የኦሮሞ ፌዴራላዊ ኮንግረስ ከፍተኛ አመራሮችን አስተያየት ጠይቆ ነበር። ሆኖም አስተያየታቸውን ከመስጠት ተቆጥበዋል። ህወሓት በአፍሪካ ህብረት የሰላም ድርድር ማዕቀፍ ውስጥ ለመግባት ዝግጁ ነኝ ካለ በኋላ የተባበሩት መንግስታት ድርጅት፣ የአፍሪካ ህብረት፣ የአውሮፓ ህብረት፣ በአጠቃላይ የዓለም አቀፉ ማህበረሰብ እርምጃ የሚበረታታ ነው።
የጦርነት መነሻ የሆኑ ምክንያቶችን በተመለከተ የፖለቲካ ሳይንቲስቱ ሲናገሩ ከውስጣዊ ችግሮች ባሻገር ሀያላን ሀገሮች የሚያሳድሩት ተጽዕኖ ቀላል አይደለም። በተለይም ኢትዮጵያን በተመለከተ ሀገሪቱ የምትገኝበት መልክዓ ምድራዊ አቀማመጥ፣ የሕዝቧ ብዛትና ኢኮኖሚያዊ ጠቀሜታዋ፣ የረጅም ዘመን ታሪክ ያላት መሆኗ እንዲሁም የሕዝቧ ጥንካሬ አሜሪካንን ጨምሮ የሌሎች ሀያላን መንግስታትን ትኩረት ስቧል ይላሉ። ስለዚህም የኢትዮጵያን ወዳጅነት በመፈለግ በቀጥታም ሆነ በተዘዋዋሪ ለመቆጣጠር እንደሚፈልጉ ፕሮፌሰር ጌታቸው አመልክተው፣ ይህ ካልተሳካላቸው ደግሞ አሁን እንደሚታየው ሀገሪቱን ለማዳከም በተለያየ መንገድ እንደሚሞክሩ አመልክተዋል።
በመጀመሪያ ለምሳሌ በኢትዮጵያም ቢሆን ብልሹ አስተዳደር ያው ውሎ አድሮ ከመንግስት በአግባቡ መልስ ካላገኘ፣ ምሬቱን በህጋዊ በኩል ካልቻለ በአመፅነትም በአመፅ ሊወጠን መልሱ ሊያገኝ ይሞክራል። የመሪዎች ስነ ልቦና ለምሳሌ የስልጣን ጥማት፣ የተሳሳቱ እይታዎችና ከተሳሳተ ታሪክ በመነሳት በእነዚህ ላይ በመሳሰሉት ጦርነቶች ይነሳሉ። የውጭ ሀገሮች የጥቅማ ጥቅማቸውን national interest የሚሉ የሀገራዊ ጥቅማ ጥቅማቸውን ለማስከበር የማስከበር ሽኩቻ፣ እነዚሁ እንግዲህ የጦርነት መነሻው ሊሆኑና በአንድ ሀገር ውስጥ በኢትዮጵያም ቢሆን የጦርነቶች መንስኤ ናቸው። ከታሪክም ጀምሮ አሁንም በሚካሄደው ላይ።
ህዝባዊ ወያነ ሓርነት ትግራይ ከኢትዮጵያ መንግስት ጋር የሰላም ድርድር ከመጀመሩ በፊት ወደ ትግራይ ክልል ይሰጥ የነበረው መሰረታዊ አገልግሎት እንዲጀመር ጠይቋል። ቡድኑ በትናንትናው ዕለት አወጣው በተባለ መግለጫም የትግራይ ህዝብ የሰላም ድርድር ከመደረጉ በፊት መወገድ ያለበት ሰብአዊ እገዳ ስር እየኖረ ነው ማለቱን የቢቢሲ ዘገባ አመልክቷል። ይኸው መግለጫ ህወሓት በአፍሪካ ህብረት መሪነት በሚደረገው የሰላም ሂደት ላይ ለመሳተፍ ተዘጋጅቻለሁ ካለ ከአንድ ቀን በኋላ የመጣ መሆኑ ነው። የህወሓት አመራሮች የአፍሪካ ህብረት ሰላም ስለማምጣቱ ጥርጥር እንዳላቸው በተደጋጋሚ ሲገልጹ ከቆዩ በኋላ ነበር በአፍሪካ ህብረት ጥላ ስር ለመደራደር ዝግጁ መሆናቸውን ያስታወቁት። ይህንኑ የአቋም መለዋወጥ ፕሮፌሰር ጌታቸው የብልጣብልጥነት ፖለቲካ ሲሉ ገልጸውታል።
ይህ ሁሉ ትክክለኛ ያልሆነና የብልጣብልጥነት ፖለቲካ ነው የሚጫወቱት። መንግስት ይህንን ጥሩ አድርጎ ለውጭ ሀገራት ሁሉ ማስከበርና trustworthy የማይታመን ተአማኒነት ያጣ ድርጅት ነው ብለው መናገርና ማስረዳት ያለባቸው ይመስለኛል። እና የፖለቲካ ትግሉን ማጠናከርና pressure መፍጠር ያለበት የኢትዮጵያ መንግስት መስሎኛል።
ከዚሁ ጋር በተያያዘ በተባበሩት መንግስታት ድርጅት የአሜሪካ አምባሳደር ሊንዳ ቶማስ ግሪንፊልድ የትግራይ ክልል ባለስልጣናት ግጭቱን ለማስቆም በአፍሪካ ህብረት ለሚመራው የሰላም ሂደት መዘጋጀታቸውን በደስታ እንደተቀበሉት አስታውቀዋል። አምባሳደሯ ትናንት በትዊተር ገጻቸው ባስተላለፉት መልእክት ተፋላሚ ኃይላቱ ሁከትን አስቆመው ውይይትን እንዲመርጡና ይህንን ጊዜ እንዲመርጡም እናበረታታለን ብለዋል። የፖለቲካ ሳይንስ ምሁሩ ዶክተር ጌታቸው መታፈሪያም መንግስት ውስጣዊ ጥንካሬውን በማሳደግና የህዝቡን መብትና እኩልነት በማስከበር ኢትዮጵያ ውስጥ ለሚታየው የሰላም መታጣት ችግር መፍትሄ እንዲያፈላልግ ያስገነዝባሉ።
መንግስት የአንድ ሀገር ህዝብ ተወካይ ነኝ የሚል ማንኛውም መንግስት ማድረግ ያለበት አለ። ለምሳሌ አንደኛ ውስጣዊ ጥንካሬውን ማጠናከር እና ያንን እንዲያው የጠና ድንጋይ ላይ መመስረቱ አስፈላጊ መስሎ ይታየኛል። መብቱ የተከበረለት፣ እኩልነት የተረጋገጠ፣ ሰብአዊ መብቶቹ የማይሸራረፉ፣ ደስተኛ ደስተኛ ሀገሩን ወዳድ ኩሩ የሆነ ህዝብ፣ በተለይ ወጣቱን መኮትኮት ያለበት ይመስለኛል መንግስት። ሌላው ወጣቱም ሆነ ሌላው እንደ ድሮ ከቦታ ቦታ በነጻ በሰፊቷ ኢትዮጵያ እንዲዘዋወር፣ እውቀትና ሀብት እንዲያፈራ፣ ሰላማዊ ኑሮ የሚገፋበት፣ ይህንንም እውን የሚያደርግ ህዝባዊ መመስረት የግድ ይላል።
ኢትዮጵያ ውስጥ የወል የሆነ እይታ እንዲመጣ ጥረት መደረግ እንደሚኖርበትና ህገ መንግስቱንም መቀየር አሊያም ማሻሻል እንደሚያስፈልግ የፖለቲካ ሳይንስ ምሁሩ አስረድተዋል። ለዶይቼ ቬለ ለተጠናቀረው ዘገባ ታሪኩ ኃይሉ ከአትላንታ ጆርጂያ።
የህዝባዊ ወያኔ ሓርነት ትግራይ ህወሓት ቃል አቀባይ አቶ ጌታቸው ረዳ ዛሬ ጠዋት በትዊተር ገጻቸው በጻፉት መረጃ እንዳመለከቱት የመቀሌው የድሮን ጥቃት ዕላማ ያደረገው የመቀሌ ዩኒቨርሲቲ አዲያቂ ካምፓስን ነው። አቶ ጌታቸው በትዊተር ጽሑፋቸው ለጥቃቱ የኢትዮጵያ እና የኤርትራ መንግስታትን ነው የወቀሷቸው። ሁለቱ መንግስታት ሰላማዊ ዜጎችን እንኳን ያለየ የበቀል እርምጃ ወስደዋል ይላል የቃል አቀባዩ መረጃ። የኢትዮጵያ ፌዴራላዊ መንግስት ስለ ጦርነት የማቆም ጥሪም ሆነ ስለቀረበበት የድሮን ጥቃት ክስ እስካሁን የሰጠው ምላሽ አልተሰማም። ዶችቬሌም ለኢትዮጵያ ጠቅላይ ሚኒስቴር ጽህፈት ቤትና ለመንግስት ኮሚኒኬሽን አገልግሎት ሚኒስቴር የስራ ኃላፊዎች የእጅ ስልክ ላይ በመደወል አስተያየታቸውን ለማካተት ያደረገው ጥረት እስካሁን አልተሳካም። የዛሬው የአየር ጥቃት የተፈጸመው ትግራይ ክልልን በማስተዳደር ላይ የሚገኘው ህወሓት ከትናንት በስቲያ መስከረም 1 ቀን 2015 ዓ.ም ባወጣው መግለጫ አስቸኳይ የተኩስ አቁም ስምምነት እንዲደረግና በአፍሪካ ህብረት መርህ ስር የተጀመረውን የሰሜን ኢትዮጵያው ጦርነትን በሰላም የመቋጨት ሂደቱን እንደሚቀበል ይፋ ባደረገበት በሶስተኛ ቀን መሆኑ ነው። የህወሓቱን የተኩስ አቁምና የሰላም ድርድር ጥሪው በአፍሪካ ህብረት፣ በተባበሩት መንግስታት፣ በዩናይትድ ስቴትስ፣ በአውሮፓ ህብረትና በሌሎችም ዓለም አቀፍ ማህበረሰብ ዘንድ ወዲያውኑ ነበር አዎንታዊ ምላሽ ያገኘው። የኢትዮጵያ መንግስት ግን በዚህም ላይ ዝምታውን የመረጠ ይመስሏል። የትግራይ ክልላዊ መንግስት የተኩስ አቁም ስምምነት ለማድረግና በአፍሪካ ህብረት ጥላ ስር ሰላማዊ ድርድር እንዲካሄድ ባለፈው እሁድ የጠየቀው የሰላም ድርድር በሰሜን ኢትዮጵያ ዳግም ለሶስተኛ ጊዜ የአገረሸው ጦርነት ከተከፈተ ከ3 ሳምንታት በኋላ ነበር። በእርግጥ ከተፋላሚዎቹ የ5 ወራት የተናጠል የተኩስ አቁም እወጃ በኋላ ነሐሴ 17 ቀን 2014 ዓ.ም በሰሜን ኢትዮጵያ ለተቀሰቀሰው ሶስተኛ ዙር ደም አፋሳሽ ጦርነት የፌዴራል መንግስት ህወሓትን በጦር ቀስቃሽነት ሲከስ፣ የትግራይ ኃይሎች በበኩላቸው መንግስት በተለያዩ ግንባሮች ጦርነት ከፍቶብናል በማለት ሲወዛገቡ ቆይተዋል። ባለፈው ቅዳሜ ጳጉሜን 5 የአፍሪካ ቀንድ ልዩ መልእክተኛውን የስራ ጊዜ ያራዘመው የአፍሪካ ህብረት በህብረቱ ኮሚሽን ሊቀመንበር ሙሳ ፋኪ ማማት በኩል የትግራይ ኃይሎች ያቀረቡትን በአፍሪካ ህብረት የሰላም ድርድር ጥላ ስር ለምክክር ለመቀመጥ ዝግጁ እንደሆኑ መግለጻቸውን አበጀ ብለው ነበር። እንደ ተመድ ያሉ ተቋማትም ተመሳሳይ አቋማቸውን አንጸባርቀው አጋጣሚውን በኢትዮጵያ ዘላቂ ሰላም ለማምጣት መልካም ሲሉ አሞካሽተውታል። ከኢትዮጵያ ፌዴራል መንግስት 22 ወራት የዘለቀ ደም አፋሳሽ ውጊያ የገጠሙት የትግራይ ኃይሎች ከዚህ ቀደም በኦባሳንጆና በህብረቱ ስር በሚደረገው የአደራዳሪነት ሚና ላይ እምነት እንደሌላቸው በተደጋጋሚ አንስተው ዛሬ ስልጣናቸውን ለአዲሱ ተመራጭ ፕሬዝዳንት ዊሊያም ሩቶ ያስረከቡት የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታ እንዲያሸማግሏቸው ሀሳብ ማቅረባቸው ይታወሳል። ከህወሓት ጋር የሚደረገው ድርድር በአፍሪካ ህብረት የአደራዳሪነት ሚና ብቻ ሊደረግ እንደሚገባ አቋሙን በተደጋጋሚ ሲገልጽ የቆየው የኢትዮጵያ ፌዴራል መንግስት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በሰብሳቢነት የሚመሩትና ሰባት አባላት ያሉት ተደራዳሪ ቡድንን ይፋ ያደረገው በሰኔ ወር 2014 ዓ.ም ነበር። ይህንኑን ተከትሎም የፌዴራል መንግስት ከህወሓት ጋር ያለምንም ቅድመ ሁኔታ የትም ለመደራደር ዝግጁ ነኝ ማለቱ አይዘነጋም። የህወሓት የወታደራዊ ክንፍ ከፍተኛ ባለስልጣን ጀነራል ጻድቃን ገብረተንሳይና የሲቪል አመራሩ ከፍተኛ ባለስልጣን አቶ ጌታቸው ረዳ የተካተቱበት የትግራይ ኃይሎች የተደራዳሪ ቡድን አባላት ማንነት ለመጀመሪያ ጊዜ በይፋ የተገለጸው በአሁኑ መስከረም 1 ቀን መግለጫው ነው። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።